ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ጆርናልስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት የምንነጋገርበት ርዕስ ለሰውነታችን በተለይ ደግሞ ለስኳር ህመም ወሳኝና ጠቃሚ ስለሆኑት ንጥረ ነገሮች ይሆናል። ከነሱም ውስጥ ሁሉንም ሳይሆን አምስት ለስኳር ህመም ወሳኝ ስለሆኑት ንጥረ ነገሮች እንነጋገራለን። ጥቅማቸው ምንድን ነው? ከምን አይነት የምግብ source ኦች ነው የምናገኘው? አጋጣሚ ያላቸው ሰዎች supplement ይወስዳሉ። ግን አብዛኛዎቻችን ደግሞ supplement ወይም ደግሞ vitamins፣ minerals ብለን በእቃ መልክ ገዝተን በታብሌት መልክ የምንወስዳቸው available ላይሆኑ፣ ሁሉም በአካባቢያችን እንደልባችን ላናገኛቸው ስለምንችል ከየትኛዎቹ የምግብ አይነቶች በቂ በሆነ መልኩ እነዚህን ንጥረ ነገሮች ማግኘት እንችላለን የሚል ሌሎችም ነጥቦች አክለን ለቀጣዮቹ 10 እና 15 ደቂቃዎች አብረን እንቆያለን። ለቻናሉ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ እላለሁኝ። እንዲሁም ደግሞ ይህንን ትምህርት ይጠቅማችኋል፣ ያግዛችኋል ለምትሏቸው ሁሉ ትምህርቱን በማስተላለፍ የቻናሉን ዓላማ ይደግፉ። በቀጥታ ወደ ትምህርቱ እንሄዳለን። እንግዲህ ለሰውነታችን የሚያስፈልጉ ንጥረ ነገሮች በሁለት ይከፈላሉ፣ ቫይታሚንስ እና minerals። ወደ 13 አይነት ቫይታሚኖች አሉ። እንደዚሁም ደግሞ ወደ 15 አይነት ሚኔራሎች አሉ። ቫይታሚንስ ልዩነታቸው ምንድን ነው? Vitamins organic ከሆኑ ነገሮች የምናገኛቸው፣ organic ማለት ህይወት ካላቸው ነገሮች ከእንስሳት፣ ከእጽዋት የምናገኛቸው ናቸው። Minerals ደግሞ inorganic ከሆኑ ነገሮች የምናገኛቸው፣ ከውሃ፣ ከአፈር ከመሳሰሉት የምናገኛቸው 15ቱ ንጥረ ነገሮች ናቸው። እያንዳንዶቹ ግን ንጥረ ነገሮች ለሰውነታችን ቁልፍ የሆነ ስራ አላቸው። በተለይም ደግሞ ሰውነታችን በአግባቡ ስራውን እንዲሰራ፣ ህመምን እንዲከላከል፣ የተጎዱ ሴሎች እንዲጠገኑ፣ ሆርሞኖቻችን በአግባቡ ስራቸውን እንዲከውኑ እያንዳንዳቸው ንጥረ ነገሮች ቁልፍ ሚና ስላላቸው እነዚህን ለሰውነታችን በሚያስፈልገው መጠን መመገብ ሰው የጤንነታችን መጠበቅ ብቻ ሳይሆን ህመምንም መከላከል እንችላለን። ወደፊትም ሊደርስብን ከሚችሉት ጉዳቶች መጠበቅ እንችላለን ማለት ነው። እንግዲህ ለዛሬ አምስቱን ነው የምዘረዝረው። ለስኳር ህመም በጣም ቁልፍ የሆኑትን አምስቱን ቫይታሚኖች እና ሚኔራሎች ነው የምዘረዝረው። የመጀመሪያው B vitamins የምንላቸው ናቸው። እንግዲህ B vitamins ብዙውን ጊዜ B vitamins ስንል B12ን ነው ብዙዎቻችን የምናውቀው። ነገር ግን B vitamins ስምንት አይነት B vitamins ነው ያሉት። ከ B1 ጀምሮ B2፣ B3፣ B5፣ B6፣ B7፣ B9 እና B12 ጨምሮ ስምንት አይነት B ቫይታሚኖች አሉ። አንዳንድ ጊዜ በውህድ መልክ ይሸጣሉ፣ በእንክብል መልክ ሲሸጡ ማለት ነው። አንዳንድ ጊዜ ደግሞ ለየብቻቸው ይሸጣሉ፣ እንደ ለጤና እንደሚያስፈልገን ሁኔታ ማለት ነው። ግን እነዚህ B ቫይታሚኖች ቁልፍ የሆኑ ጠቀሜታዎች አሏቸው። ለስኳር ህመም በተለይ የእያንዳንዱ ነርቮቻችን ስራቸውን በአግባቡ እንዲሰሩ፣ የበላነው ምግብ በአግባቡ ተፈጭቶ ወደ ጉልበትነት፣ ወደ energy ነት እንዲቀየር ያደርጋል። የቀይ የደም ሴሎቻችን እንዲሰሩ ያደርጋል። እንደዚሁም ደግሞ በተለይ ከስኳር ህመም ጋር ተያይዞ የሚመጡ የነርቮቻችን መደንዘዝ፣ ይሄ የ tingling የመርፌ አይነት ስሜት የሚሰሙንን ነገሮች እንድንቀርፍ የሚረዱን ቫይታሚኖች ናቸው። B12 በተለይ ለስኳር ህመም እነዚህ neuropathy የምንለው የነርቭ መደንዘዝ ስሜት እንኳን ሳይመጣ ብንወስደው ይሄንን እንዳይከሰትብን ይረዳናል፣ ያግዘናል ማለት ነው። ይህን ያህል ጥቅሞች ካሉት ታዲያ የትኞቹ ምግቦች ናቸው እነዚህን B ቫይታሚኖች አጠቃለው የያዙት? ለምሳሌ whole grains የምንላቸው ያልተፈተጉ የምግብ አይነቶች፣ ጥራጥሬዎች፣ በርካታ የሆኑ ጥራጥሬዎች ምስር፣ ሽምብራ፣ ባቄላ፣ አተርን የመሳሰሉት፣ እነ ገብስ የመሳሰሉት እነሱ ሁሉ በርከት ያሉ B ቫይታሚኖች በውስጣቸው አላቸው። እንደዚሁም የተለያዩ አይነት የስጋ አይነቶች ጮማ የሌላቸው አሳን፣ ዶሮን ጨምሮ አረንጓዴ ቅጠላ ቅጠሎች እነዚህ ሁሉ በቫይታሚን ቢ የበለጸጉ ናቸው እና ለሰውነታችን በሚጠቅም ስኳራችን ከፍ በማያደርግ መልክ በተመገብናቸው ቁጥር የሚያስፈልገንን B ቫይታሚኖች ይሰጡናል ማለት ነው። እንግዲህ ሁለተኛው ቫይታሚን ደግሞ ቫይታሚን ሲ። ቫይታሚን ሲ እንግዲህ ህመምን በመከላከል የሚያክለው የለም። እሱ ሁለተኛው ነው። ቫይታሚን ሲ antioxidant ነው። ህመምን ለመከላከል እንዳልኩት ያግዛል። ቁስል በአግባቡ ቶሎ እንዲድን ያደርገናል። እንደዚሁ ደግሞ iron ለቀይ የደም ሴል መሰራት ዋናው የሆነውን iron በአግባቡ ሰውነታችን እንዲጠቀመው ያግዛል ቫይታሚን ሲ። ከዚህም በተጨማሪ ደግሞ ሴሎቻችን ጉዳት ሲደርስባቸው በተለያየ አይነት ሁኔታ በ stress ም ይሁን oxidative stress የምንለው አለ ደግሞ የሰውነታችን የውስጣችን መጎዳት ሴሎቻችንን ይጎዳል። በዛ መልኩ የሚጎዱ ሴሎችን በአግባቡ ለመጠገን ያግዛል ማለት ነው። ያ ደግሞ ሴሎቻችን ሲጠገኑ የስኳር መጠናችን ይወርዳል ማለት ነው። ሴሎቻችን ሲጎዱ፣ ውስጣችን ቁስለት ሲኖረው፣ inflammation ሲኖረው የስኳር መጠናችን ከፍ እንዳለ ይቆያል። እነሱ ግን በጊዜው የሚጠገኑ ከሆነ የስኳር መጠናችን የተስተካከለ ይሆናል። ከዚህ በተጨማሪ ደግሞ insulin sensitivity የምንለውን ነገር ያግዛል። ኢንሱሊን ሰውነታችን በአግባቡ ተቀብሎ እንዲያስተናግደው ያግዛል፣ ይረዳል እና insulin sensitivity ን ይጨምራል። በስኳር ህመም ምክንያት የሚመጡ የተለያዩ የጤና ችግሮችንም ደግሞ ከዛ እንድንጠበቅ ይረዳል። የትኞቹን ምግቦች ብንመገብ ታዲያ በቫይታሚን ሲ በአግባቡ ማግኘት እንችላለን? የመጀመሪያው citrus fruit የምንላቸው ወይም ደግሞ ይሄ ትንሽ ጎምዘዝ ወይም የማለት citrusy fruit የምንላቸው እንደ ብርቱካን፣ እንደ grapefruit፣ እንደ ሎሚ፣ berry ዎች፣ የተለያየ ማንጎ፣ አናናስ፣ ፓፓያ የመሳሰሉት ፍራፍሬዎች አሉ። ግን እንደ ስኳር ህመምተኛ እነሱን እንደ ልባችን መመገብ ስለማንችል ከሌላ ደግሞ አትክልቶች ማግኘት እንችላለን። ብሮኮሊ በጣም የበለጸገ ነው በቫይታሚን ሲ። ቲማቲምም እንደዚሁ የሰውነት ቁስለት ወይም inflammation የሌለበት ሰው ቲማቲምን መጠቀም ይችላል። የሰውነት ቁስለት ያለበት ሰው ደግሞ ውስጥ ፍሬውን አውጥቶ እንደዚሁም ደግሞ ከላይ ያለውን ቆዳ ልጦ ቢመገበው በቲማቲም ያ inflammation ቁስለትን እንዳይፈጠር ያግዛል ማለት ነው። እንደዚሁም ደግሞ የተለያየ የፈረንጅ ቃሪያ የምንላቸው፣ bell peppers የምንላቸው፣ እነሱም በጣም በቫይታሚን ሲ የበለጸጉ ስለሆኑ በነዛ መልኩ መመገብ እንችላለን። በነገራችን ላይ እነዚህ የፈረንጅ ቃሪያዎችን ማሳደግ በጣም በጣም ቀላል ነው። ቤታችን ባለን ሳፋ አንድ የፈረንጅ ቃሪያ ገዝተን ፍሬዎቹን እዛ አፈር በደንብ አድርገን ውሃ አጠጥተን ፍሬውን እዛ ላይ ብንዘራው በቀላሉ ያድግልናል እና በገበያ መልኩ ስንገዛቸው ውድ ናቸው፣ ግን እቤታችን መትከልና አብቅለን መመገብ እንችላለን። ቀጣዩ ደግሞ ቫይታሚን ዲ ነው። ቫይታሚን ዲ ያለውን በሰውነታችን ውስጥ ያለውን የጤና ጥቅም ዘርዝሬ የምጨርሰው ነገር ስላልሆነ ለሌላ ጊዜ ሰፋ ባለ መልኩ እሱን አዘጋጃለሁ። ነገር ግን ቫይታሚን ዲ ሌላው ለጤና ለስኳር ህመም አስፈላጊ የሆነ ቫይታሚን ነው። የስኳር መጠናችንን በአግባቡ ለመቆጣጠር ያግዘናል። Insulin sensitivity ቅድም ያልኩትን እሱን ያግዛል። የህመም መከላከል አቅማችንን ይጨምራል። እንደዚሁም ደግሞ ከስኳር ህመም ጋር ተያይዞ የሚመጡ የተለያዩ የጤና ችግሮች እንዳይደርሱ እንደሚያደርግ በርካታ የሆኑ ጥናቶች ተጠንተው አረጋግጠዋል። በተለይ ደግሞ በልብ ህመም አካባቢ የሚፈጠሩ ችግሮችን እንደ ስትሮክ የመሳሰሉትን የልብ ጤንነትን እንዳይደርስብን በማድረግ ከፍተኛ ሚና የሚጫወት ቫይታሚን ነው እና ቫይታሚን ዲን በዛ መወሰድ ያለበት ነው። ቫይታሚን ዲ እንግዲህ ለማግኘት ከምግብ ዘሮች ማግኘት እንችላለን። የተለያየ አይነት የአሳ ዘሮችን ብንመገብ፣ እንደዚሁም ደግሞ የእንቁላል አስኳሉን ምስሉ ላይ እንደምናየው ብንመገብ፣ የብርቱካን ጁስ፣ የተለያዩ ጥራጥሬዎች ብንመገብ ቫይታሚን ዲን እናገኛለን። ከሁሉ በላይ ግን ቫይታሚን ዲን በርከት ባለመልኩ ሊሰጠን የሚችለው ምንድን ነው? የፀሐይ ብርሃን ነው። በተለይ ጠዋት ላይ ልክ ፀሐይ ስትወጣ ለ10 ለ5 ደቂቃ፣ ለ10 ለ15 ደቂቃ ወጣ ብለን እየተራመድን ጀርባችንን ፀሐይ በደንብ ብናስመታው ቫይታሚን ዲን ሰውነታችን በአግባቡ እንዲያመነጭ ከውስጥ ያደርጋልና በዛ መልኩ ቫይታሚን ዲን ማግኘት እንችላለን። እንዲሁም ደግሞ ከምግብ ማግኘት እንችላለን። በቀጣይነት ደግሞ የምናየው ቫይታሚን ቫይታሚን ኢ ይባላል። ቫይታሚን ኢ ለብዙ ጤንነት፣ ለአይምሮ፣ ለልብ፣ ለተለያየ ጤንነቶች ወሳኝ የሆነ ቫይታሚን ነው። ለስኳር ህመምም ደግሞ ላለብን ሰዎች መወሰድ ያለበት ቫይታሚን ነው። መወሰድ ያለበት ስል እንግዲህ ያው ግዴታ በእንክብል መልክ ብቻ አይደለም። ቅድም ስዘረዝራቸው እንደነበረው ከምግብ ማግኘት እንችላለን። ከፍተኛ የሆነ antioxidant ነው። ሴሎች ጉዳት ሲደርስባቸው በቀላሉ መጠገን እንዲችሉ ያግዛል። ከዚህም ደግሞ በተጨማሪ ከፍተኛ የሆነ የስኳር መጠን እንዳይኖረን ያግዛል። በርካታ ጥናቶች እንዳሳዩት ደግሞ በልብ ችግር የሚጠቁ የስኳር ህመምተኞች ይህ እንዳይደርስባቸው ቫይታሚን ኢ ደማቸውን ቀጠን በማድረግ ደም እንደ ልቡ እንዲዘዋወርና ስትሮክ የምንለው ወይም ደግሞ የተለያየ በደም መርጋት ወይም ደግሞ በደማችን በቧንቧዎች መጥበብ ምክንያት ሊደርሱብን ከሚችሉ cardiovascular disease ከምንላቸው ከነሱ እንድንጠበቅ ያግዘናል። ቫይታሚን ኢን የያዙ በርካታ የሆኑ ምግቦች አሉ። የተለያዩ አይነት የኦቾሎኒ ዘሮች፣ እንደዚሁ ሱፍ፣ ተልባ፣ በርካታ የሆኑ ጥራጥሬዎች፣ እንደዚሁም ደግሞ አረንጓዴ አትክልቶች በቂ የሆነ ቫይታሚን ኢ ስላላቸው እነዚህን እያፈራረቅን መመገቡ ሰውነታችን የሚያስፈልገውን ያህል የምግብ አይነት የቫይታሚን ኢ አይነት መውሰድ እንዲችል ያግዛል ማለት ነው። በቀጣይነት ደግሞ የምናየው ቫይታሚን ሳይሆን ማግኔዚየም ሚኒራል ነው። ግን ማግኔዚየም ለስኳር ህመም በጣም ወሳኝ ከሆኑት ቫይታሚን ሚኒራሎች አንዱ ነው። እኔ በራሴ በየዕለቱ እየወሰድኩት በብዛት የምጠቀምበት ነው። በእንክብል መልክ ስንወስድ ማግኔዚየም መወሰድ ያለበት የተለያዩ አይነት ማግኔዚየም አይነቶች አሉ። ግን መውሰድ ያለብን ማግኔዚየም በእንክብል መልክ ሲወሰድ በቀላሉ ሰውነታችን absorb አያደርገውም ወይም ደግሞ ተቀብሎ አያስተናግደውም። በዚህም መልኩ ለዛ ተብለው የሚዘጋጁ glycated magnesium glycated የምንላቸው አሉ። እነሱ ሰውነታችን በቀላሉ absorb ሊያደርጋቸው ወስዶ ሊጠቀማቸው ይችላሉ እና ያንን መውሰድ እንችላለን። ነገር ግን በርካታ የሆኑ ምግቦች ደግሞ ማግኔዚየም ስላላቸው እንክብልም ሳንወስድ በቂ በሆነ መልኩ ማግኘት እንችላለን። ማግኔዚየም እንግዲህ ለበርካታ የሆኑ የጤና ጥቅሞች በተለይ ስኳርን በተመለከተ አለ። የኢንሱሊን sensitivity ያችን እንዲጨምር ያደርጋል። እንደዚሁም ደግሞ insulin resistant ገጥሟቸዋል ሲባል ብዙውን ጊዜ borderline ነው፣ prediabetics ነው የሚባሉ ሰዎች ይህን ማግኔዚየም በርከት አድርገው ቢወስዱ፣ ምክንያቱም ሰውነታችን የሚፈልገውን ይጠቀምና የማይፈልገውን ማስወገድ ስለሚችል በዛ መልኩ ማግኔዚየምን ጨመርመር አድርገው መጠቀም መውሰድ ይችላሉ። ያንን ያደርጋል። የተለያዩ የጤና ችግሮች እንዳይደርሱብን ያግዛል። ኢንሱሊን በአግባቡ ስራውን እንዲሰራ ያግዛል። የስኳር መጠናችንን እንዲስተካከል ያግዛል። ለሆድ ጤንነት በጣም ወሳኝ ነው ማግኔዚየም። በአግባቡ የሆድ ጤንነት ደግሞ ሲኖረን የስኳር መጠናችን ሁልጊዜ የተስተካከለ ነው። የሆድ ጤንነት ከስኳር ህመም ጋር ብዙ ግንኙነት አለው። በተለይ የስኳር መጠናችን መቆጣጠር ሲያቅተን መጀመሪያ ላይ ማየት ያለብን ነገር የሆድ ጤንነታችን እንዴት ነው የሚል ነው። በተለይ እንክብል የምንወስድ ሰዎች ለስኳር ህመም እንደ metformin ን የመሰለ የሆድ ጤንነት ከሌለን የምንወስዳቸው መድኃኒቶች ሁሉ ገብተው በአግባቡ ከመቀላቀል ወደ ደም ስሮቻችን መግባት ስለማይችሉ፣ ሆድ ዕቃችን process ማድረግ ካልቻላቸው ወደ ደም ስራችንም የሚገባው መጠን ስለሚያንስ ያንን ሁሉ affect ስለሚያደርግ ማግኔዚየም ደግሞ ለሆድ ጤንነት፣ ሰውነታችን ምግብን በአግባቡ እንዲያስተናግድ፣ በሰዓቱ ሰውነታችን ድርቀት እንዳይዘን ስለሚያግዝ ማግኔዚየም ለስኳር ህመም መወሰድ ካለባቸው ንጥረ ነገሮች አምስተኛው ነው ማለት ነው። እንግዲህ ማግኔዚየምን ቅድም እንዳልኩት ከብዙ በርካታ ምግቦች ማግኘት ይቻላል። የተለያዩ አይነት አረንጓዴ አትክልቶች በተለይ ደግሞ ቆስጣ ከፍተኛ የሆነ የማግኔዚየም መጠን ስላለው እሱን ማድረግ እንችላለን። ሙዝም እንደዚሁ የተለያዩ አይነት የኦቾሎኒ ዘሮች፣ ምስር፣ ሽምብራ፣ ባቄላ እነዚህ ሁሉ በማግኔዚየም የበለጸጉ ናቸውና እነዛን እንግዲህ እስካሁን የዘረዘርናቸውን ሁሉ እንክብል እንኳን ባናገኝ በምግብ በዚህ ሁኔታ መመገብ መውሰድ እንችላለን። ትልቁ ነገር ምንድነው ሚስጥሩ? ምግብን ሁልጊዜ ተመሳሳይ ምግብ ሳይሆን ባለን አቅማችን ጎናችን በሚፈቅደው ምግቦቻችንን በየዕለቱ በየጊዜው መቀያየር ይኖርብናል። ሁል ጊዜ አንድ ጊዜ ተመሳሳይ የሆነ ምግብ መብላት የምናገኘው ንጥረ ነገር ተመሳሳይ ይሆናል እና የሚያስፈልጉንን ንጥረ ነገሮች በብቃት በብላት እንዳናገኝ ይሆናል። ነገር ግን አንዳንድ ጊዜ የሆነ ገንዘብ ስለሌለኝ ነው ይሄንን መመገብ የማልችለው እንላለን። እና አትክልትን፣ ቅጠላ ቅጠልን የመሳሰሉትን እነሱ ከጓሯችን በማስታጠቢያ አድርገን ማብቀል እንችላለን። ገበያ የመግዛት አቅም ባይኖረን በዛ መልኩ እያደረግን መውሰድ ያለብንን ምግብ ከዛ ማግኘት እንችላለን። እና አንዳንድ ጊዜ ካሰብንበት የእውነት ከልባችን ከፈለግነው ማግኘት እንችላለን ነገሮችን። እና እንደዛ እያደረግን በዙሪያችን ያሉንን አማራጮች እየተጠቀምን እንደዚህ ምግቦቻችንን በተለያየ በ variety አድርገን ለስኳር ህመማችን ጥሩ ነው። እንደዚሁ ደግሞ ወደፊት ለሚከሰቱብን የጤና ችግሮች እንዳይከሰቱብን እንዲሆን ያግዛል፣ ይረዳልና በዛ መልኩ አመጋገባችንን አስተካክለን እንግዲህ እነዚህን ለስኳር በጣም ወሳኝ የሆኑትን አምስቱን ንጥረ ነገሮች በቀላሉ ማግኘት እንችላለን ማለት ነው። እስከ ትምህርቱ መጨረሻ ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ይህ ትምህርት ጠቅሞናል፣ አስተምሮናል ካላችሁ የ like button ኑን በመጫን ሌሎችም እንዲደርሳቸው ያድርጉ። በቀጣዩ ጊዜና ሰዓት እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ።